ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እስቲ አረብ ሀገር ሁነን ራሳችንን ንጽህናችንን እንጠብቃለን ወይ በሚለው ማለት አዲስም ሆናችሁ ነባርም ሆናችሁ ማለት ነው። ዛሬ በጣም አስፈላጊ ጉዳይ ነው የምነግራችሁ። በጣም ምክንያቱም ምንድነው እሱ አረብ ሀገር ሁነን ራሳችንን ንጽህናችንን መጠበቅ። አንዳንዴ ንጽህናችንን ሳንጠብቅም ሰዎች ይወዱናል፣ ስንጠብቅም ይወዱናል። ሆኖም ስንጠብቅና ሳንጠብቅ ግን በጣም ልዩነት አለው። ገብቷችኋል? በስራችሁ ብቻ ሊወዷችሁ ይችላሉ አንዳንድ አረቦች። አንዳንዶች አረቦች ደግሞ ቆሻሻ ናቸው፣ ይሸታሉ እያሉም ሊያሰሯችሁ ይችላሉ። አያችሁ፣ የተለያየ አረቦች ስላሉ የተለያየ ቤት ስላለ እንደ ሀሳባቸው ይለያያል። ገብቷችኋል? ግን ሆኖም ግን እናንተ እራሳችሁን ንጽህና መጠበቅ ግዴታ ነው፣ ግዴታ። አንዳንዴ ሴትዮዋ ትገዛለች፣ አንዳንዴ ላትገዛም ትችላለች። አሁን ለምሳሌ እኔ ወዲያው እንደመጣው ዱባይ አንድ ጊዜ ሻምፖ፣ ሳሙና፣ deodorant ምናምን ገዛችልኝ። ከዛ በኋላ ግን በራስሽ ደሞዝ ግዢ አለችኝ። ደሞዜ ብዙ አይደለም፣ የሚከፈለኝ 1000 ድርሃም ነው። እውነቴን ነው የምነግራችሁ። አረበኛ ሳልችል ቀርቼ ሳይሆን ሂጄ 4 አመት ቆይቼ ነው እሷ ያመጣችኝ። እሷ ከፍላ ነው ያመጣችኝ። ገባችሁ? እሷ ለደላላ ከፍላ ራሷ process አድርጋ ነው ያመጣች። Medical እኔ የወሰድኩ እንጂ ሌላውን ክፍያውን መቶ ምናምን ሺህ ብር እሷ ከፍላ ነው ያመጣችኝ። እና አንድ የገዛችልኝና ከዛ በኋላ ራስሽ ገዝተሽ ተጠቀሚ ስትለኝ እምቢ አላልኩም። ለምን? ራሴን መጠበቅ አለብኛ። ያለሁት ዱባይ ነው፣ ሙቀት አለ። በሙቀት ሰዓትም በብርድ ሰዓትም ዱባይ ያላችሁ ታውቁታላችሁ፣ ሌላ ሀገር ያላችሁትም ታውቁታላችሁ፣ የአረብ ሀገር ያላችሁ ማለት ነው። እኔ እምነግራችሁ ከደሞዜ ብታምኑ ባታምኑ 100 ድርሃም ያልቃል። በትንሹ ነው የምነግራችሁ፣ በእውነት ነው የምነግራችሁ። ለምሳሌ deodorant እገዛለሁ 8 ድርሃም፣ 8 ድርሃም ነው deodorant እዚህ። ሎሽን እገዛለሁ 13 ድርሃም። ሳሙና እገዛለሁ 2 ብር ከ50 ሳንቲም ሳሙና እገዛለሁ። እውነቴን ነው የምነግራችሁ። ሽቶ እገዛለሁ 30 ድርሃም እገዛለሁ። ገባችሁ? 30 ድርሃም ነው የምገዛው። እንደ ሽቶውና እንደ ጠራው ነው የሚለይ። በጣም እነስ ያለ እኔን እንትን የማይጎዳ ኪሴን ብዬ ነው እንጂ ያው አለ 500 ድርሃም 1000 ድርሃምም አለ። ግን እኔ ረከስ ያለው ቦታ ሂጄ ብዬ ነው 30 ድርሃም የምገዛ። እውነቴን ነው የምነግራችሁ። ኮልጌት አለ። ኮልጌት የጥርስ ብሩሽ አለ። የጥርስ ብሩሽ እንትኑ ጋር ከብሩሹ ጋር አስራ ምናምን ብር ነው የምገዛው። አስራ ምናምን ድርሃም ነው የምገዛው። ድርሃም ነው የኛ ዱባዮች። ባዝሊን አለ። ባዝሊን 5 ብር፣ 5 ድርሃም ማለት ነው። እና በማን ገንዘብ ነው የምገዛው? በራሴ ደሞዝ ነው የምገዛ። ምክንያቱም ራስሽን ችለሽ ግዢ ስላለችኝ መሽተት የለብኝም አይደል እንዴ? መስጠት የለብኝም። ራሴ ብርም ቢሆን ራሴ አውጥቼ እገዛለሁ። እውነት እዚህ ያለኖች ብዙ ነን እና ገዝተን ነው የምንጠቀም። በቃ ከደሞዛችን እንጠቀማለን ማለት ነው ገዝተን። እና አንዳንድ ቤት ማዳም ትገዛለች፣ አንዳንድ ቤት ደግሞ ራሳችሁ ገዝታችሁ ተጠቀሙ በደሞዛችሁ የሚሉም አሉ ማለት ነው። እና እንደዛም ሆኖ ግን እኔ በራሴ ደሞዝ አልገዛም ብዬ አልሸትም እንዴ። ለምን በራሴ ደሞዝ 100 ድርሃም ጨርሳለሁ። ያው በትንሹ ነው የምነግራችሁ። ያው በኢትዮጵያ ስትመነዝሩት የት እንደሚደርስ አስቡት። እገዛለሁኝ፣ እታጠባለሁ፣ deodorant እጠቀማለሁ። ምክንያቱም ብብቴ ይሸታል፣ ገላዬ ይሸታል አይደል? ስለዚህ ምንድን ነው በራሳችሁ ደሞዝም ቢሆን ገዝታችሁ መጠቀም ግዴታና ግዴታ ነው። እውነት ውዶችዬ፣ እኔ በራሴ አልገዛም ብር አላወጣም ብላችሁ ሰዎቹ ራሱ ማለት ነው ሳትታጠቡ ራሳችሁን ሳትጠብቁ ስትቀሩ በጣም ነው የሚጠሏችሁ። እውነቴን ነው የሚሉ፣ ትሸቻለሽ ሪሃ ነው የሚሉ። እውነት በጣም ነው የሚጠየፉት። በነገራችን ላይ በራሳችሁን ገዛችሁ በእነሱም ገዛችሁ ማለት ነው። ዙሮ ራሳችሁን መጠበቅ ግዴታና ግዴታ ነው አረብ ሀገር። ምክንያቱም የምትከባበሩት አንደኛውና አንደኛው ራሳችሁን ንጽህናችሁን መጠበቅ ነው። አንደኛውና ከስራችሁ በላይ ንጽህናችሁን ግዴታ ነው። በቃ ግዴታ።
ሰከንድ ከሸተታችሁ አያስቀምጧችሁም ሰዎቹ ማለት ነው። እና ዛሬ መልእክቴ ማለት ነው እራሳችሁ በደሞዛችሁም ቢሆን ገዝታችሁ መጠቀም ነው። እንደ ሰው ነው። አንዳንድ ማዳሞች ገዝተው ያመጣሉ፣ አንዳንድ ማዳሞች ደግሞ አይገዙም። እኔ ለምሳሌ ገዝቼ ነው የምጠቀም እንዳልኳችሁ ማለት ነው። ስለዚህ ውዶችዬ እናንተም አትሽተቱ። ገና ብሬ ያልቃል፣ ደሞዜ ያልቃል፣ ምን እልካለው ምናምን የምትሉ ሰዎች ማለት ነው፣ የምትሉ ሰዎች ትሸታላችሁ፣ ትሸታላችሁ። ስለዚህ በደሞዛችሁም ቢሆን አቅማችሁን አይታችሁ ገዝታችሁ መጠቀም ነው። ሰዎቹ ጋርም ደግሞ የምትከባበሩት ምን ሲሆን ነው? ራሳችሁን ስትጠብቁ፣ ንጽህናችሁን ስትጠብቁ ነው። እና ንጽህና መጠበቅ ግዴታ ከአረቦች ጋር መስማማትን ያመጣል ማለት ነው። ግዴታ ነው። ከሸተታችሁ እንደ እውነቴን ነው የምላችሁ ሰከንድ ሰከንድ አያቆዩአችሁም። ሂጂ ታጠቢ ሸተትሽን ነው የሚሉ እነሱ። Shame እንደኛ ሀገር shame የላቸውም እነሱ። እኛ ሀገር shame አለ። አሁን አንድ ሰው ቢሸተው እንዲህ ብላ ትሳ እንዲህ ትቀየማለች። እንዲህ እኛ ጋር እንደዚህ የለም ውዶችዬ፣ እንደዚህ የለም። እዚህ አረብ ሀገር አረቦች እንደዚህ የለም። ስለዚህ በራሳቸውን ደሞዝ ሆነ በሴትዮዋም ብር የምትገዛላችሁ ጥሩ፣ የማትገዛላችሁ ደግሞ ማለት ነው በራሳችሁ ገንዘብ ገዝታችሁ ታጠቡ፣ ንጽህናችሁን ጠብቁ፣ አትሽተቱ። ማለት አረብ ሀገር አትሽተቱ፣ እውነት ታጠቡ። ቢቸግር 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 ውሃ አረብ ሀገር አይቸግርም። እና እግዚአብሔር ይመስገን ስራ ሰጧችኋል፣ ስራ ሰጥቶናል አይደለ? ከደሞዛችን እኔ የኔ ሴትዬ ግዢ ብላ ስትተወኝ እሺ ብዬ እየገዛው ነው የምጠቀም። እኔ ብቻ አይደለም፣ ግቢ በሙሉ እየገዙ ነው የሚጠቀሙ። እና ራሳችንን እንጠብቅ፣ ንጽህናችንን እንጠብቅ። ራሳችንን በጣም በጣም አስፈላጊ ነው። ራስን መጠበቅ፣ ንጽህናን መጠበቅ ከሰዎቹ ጋር 100% ያስማማቸዋል። ምንም ባሰሩ እንኳ ራሳችሁን ጠብቃችሁ፣ ንጽህናችሁን ጠብቃችሁ፣ deodorant ኣችሁን አድርጋችሁ የሆነ ነገር ስታያችሁ የምትናገረው ሁሉ ይጠፋታል። ለምን? ስትቀርቧት ሽታችሁ ደስ የሚል ሽታ ሲሆን፣ መዓዛችሁ ደስ የሚል ሲሆን በቃ ደስ ይላታል እሷ። እና ውዶችዬ የዛሬ መልእክቴ ታጠቡ፣ ንጽህናችሁን ጠብቁ፣ ራሳችሁን ጠብቁ። ማለት ራስን ማስከበር ምርጥ ነገር ነው። የዛሬ መልእክቴ ይሄን ይመስል ነበር። ቻው።